ሰላም ጤና ይስጥልን፣ እንደምን ከረማችሁ? ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራ ወንደሰን ነኝ። አብራችሁን ቆዩ። መላ ኦርቶዶክሳውያን ይህንን ጾም ቅዱስነታቸውን እያሰብን አምላካችን በምሕረቱ ከሕመማቸው ፈውሶ ወደ መንበረ ክብራቸው እንዲመለሱ ልንጸልይ ይገባል ስትል ቅድስት ቤተ ክርስቲያን አሳሰበች። መምህር ግሩም ተጨማሪ አለው።
ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ለ27 ዓመታት በስደት ያሳለፉት የመከራና የስቃይ ጊዜ አልፎ ወደሚወዷት እናት ሀገራቸው ተመልሰው ከመጡ ጊዜ ጀምሮ በጸሎትና በአርምሞ ለሀገር አንድነትና ለሕዝቦች ፍቅር አጥብቀው በመጸለይ ላይ የሚገኙ ቅዱስ አባት መሆናቸው ይታወቃል። ይሁንና በአሁኑ ጊዜ ቅዱስነታቸው ባጋጠማቸው የጤና እክል ምክንያት በሆስፒታል ላይ በሕክምና የሚገኝ ሲሆን ከሕመማቸው ተፈውሰው ወደ መንበረ ክብራቸው በሰላም በጤና ይመለሱ ዘንድ ልዑል እግዚአብሔር ለቅዱስ አባታችን ምሕረት እንዲያወርድላቸው መላ ኦርቶዶክሳውያን በተለይም በዚህ የጾም ወራት አጥብቀን ወደ ፈጣሪያችን ልንለምን ይገባል። በአሁኑ ጊዜ መላው ዓለም የቅዱስነታቸውን ጸሎትና ቡራኬ ይፈልጋል። የቅዱስነታቸው ጸሎትና ቡራኬ ይደርብን።
የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ባለሙያዎች ማህበር በደቡብ ኢትዮጵያ ምሁር ኢየሱስ ገዳምና አካባቢዋ ላይ ለሚገኙ መነኮሳትና የአካባቢ ነዋሪዎች ነጻ የሕክምና አገልግሎት ሰጠ። ለዝርዝሩ ዲያቆን አቤኔዘር።
የኢትዮጵያ ኦርቶዶክስ ተዋሕዶ የሕክምና ባለሙያዎች ማህበር በደቡብ ኢትዮጵያ ምሁር ኢየሱስ ገዳምና በአካባቢው ለሚገኙ መነኮሳት እንዲሁም በዛ አካባቢ ለሚኖሩ ነዋሪዎች የነጻ ሕክምና አገልግሎት በመስጠታቸው ደስተኛ መሆናቸው ተገልጿል። የሕክምና ቡድኑ ከአዲስ አበባ ተነስቶ ወደ ጉራጌ ሀገረ ስብከት መንበረ ጵጵስና ሲደርስ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ተቀብለዋቸዋል። በጉራጌ ሀገረ ስብከት መንበረ ጵጵስና በመገኘት የብፁዕነታቸው ቡራኬ ተቀብለው በብፁዕ አባታችን የተባረከውን ጸበል ጸዲቅ ከቀመሱ በኋላ ጉዟቸውን ወደ ታላቁ ምሁር ኢየሱስ ገዳም ማድረጋቸው ተገልጿል። ወደ ገዳሙም እንደደረሱ የገዳሙ አባቶችና የአብነት ተማሪዎች እጅግ በሚደንቅ ፍቅርና አክብሮት ተቀብለዋቸዋል። በጌታችንና መድኃኒታችን ኢየሱስ ክርስቶስ ምሳሌነት የሚኖሩት ገዳማውያኑ በፍጹም ትሕትና እግራቸውን ተንበርክከው አጥበዋቸዋል። የፍቅር ማዕድም አቅርበውላቸዋል። የምሁር ኢየሱስ ገዳም አበምኔት አባ ዘኢየሱስ ወጋየሁ በጸሎት ባርከው ያዘጋጁላቸውን ማዕድ ተመግበው የሕክምና አገልግሎታቸውን በታላቅ መንፈሳዊ ደስታና እርካታ መከናወን ጀምረው ፈጽመው ተመልሰዋል። በዚህ የሕክምና አገልግሎት 42 ከተለያዩ ስፔሻሊስት የተውጣጡ ባለሙያዎች ሙያዊ አገልግሎት በመስጠታቸውም ደስተኞች ነበሩ ተብሏል። የውስጥ ደዌ፣ የልብ፣ የአይን፣ የጥርስ፣ ከአንገት በላይ የቆዳ፣ የስነ አእምሮ፣ የህብረተሰብ ጤና ፋርማሲስትና ሌሎችም ባለሙያዎች በዚህ ቅዱስ አገልግሎትም ተሳታፊ ነበሩ። በአገልግሎቱም ከ170 በላይ ታካሚዎች ይህን አገልግሎት አግኝተዋል። ከእነዚህም ውስጥ ገዳማውያኑ፣ የአብነት ትምህርት ቤት ተማሪዎች፣ መምህራንና እንዲሁም ደግሞ የአካባቢው ነዋሪዎች ይህን አገልግሎት ማግኘታቸው ተገልጿል።
የሩሲያው ፓትርያርክ ብፁዕ ወቅዱስ ኪሪል በዩክሬን ውስጥ በሲቪል ዜጎች ላይ የሚደርሰውን ጉዳት ለማስወገድ የሚቻለው ሁሉ እንዲደረግ አሳሰቡ። ለዝርዝሩ መምህር ግሩም ከበደ።
የሩሲያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ክሪል ለሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች፣ ቀሳውስት፣ ገዳማትና ምዕመናን በሙሉ ባደረጉት ንግግር በዩክሬን እየተካሄደ ባለው ግጭት በሲቪሎች ላይ ጉዳት እንዳይደርስ የተቻለውን ሁሉ እንደሚያደርጉ አሳስበዋል። የሩሲያ ቤተክርስቲያን በአደጋው ለተጎዱ ሁሉ ከልብ እንደምታዝን ገልጸዋል። በተጨማሪም የቤተክርስቲያን አገልጋዮች ስደተኞችና በግጭት የተጎዱ ወገኖችን በሚቻለው መንገድ ሁሉ እንዲረዱና እንዲደግፉ አሳስበዋል። ፓትርያርኩ ሁኔታዎች በፍጥነት ወደ ቀደመ ሰላም እንዲመለሱ ጸሎት አቅርበዋል። ዘገባው የተዋሕዶ ሚዲያ ማዕከል ነው።
በመቄት ወረዳ የምዕራፈ ቅዱሳን ጎረጎር ቅድስት ማርያም አንድነት ገዳም ባለፉት ጊዜያት ኢትዮጵያ ባጋጠማት ችግር ከ1 ሚሊዮን ብር በላይ የሚገመት ሀብትና ንብረት መውደሙ ተገለጸ። ለዝርዝሩ ዲያቆን አቤኔዘር።
የገዳሟ አበምኔት ቆሞስ አባ ገብረ ኢየሱስ ጋሻው እንደተናገሩት ኢትዮጵያ ከዚህ ቀደም እንደገጠማት አይነት ችግር እንዳይገጥማት በዚህ የጾም ወቅት ተግተን ልንጸልይ ይገባል ብለዋል። በወረዳው በ015 ደብረ ዘቢጥ ቀበሌ ገዳሟ እንደ ገቢ ምንጭነት የምትጠቀምበት ወፍጮ፣ የጣውላ መሰንጠቂያና የመበየጃ ማሽኖች፣ የዳቦ መጋገሪያና የዱቄት ማቡኪያ ማሽን እንዲሁም ለመነኮሳት ለክረምት ቀለብ የተገዛ ጥራጥሬ እህል፣ ዱቄት፣ ሩዝና መሰል ለምግብነት የሚውሉ ነገሮች ጉዳት እንደደረሰባቸውም ገልጸዋል። መነኮሳቶቹ ለተለያዩ አገልግሎቶች መስጫ የሚጠቀሙባቸው ቤቶችና አዳራሾች በከባድ መሳሪያ ጉዳት ስለደረሰባቸው አገልግሎት እየሰጡ አይደሉም ብለዋል። ገዳሟ 1,097,470 የሚገመት ሀብትና ንብረት ውድመት እንደተፈጸመባቸው አበምኔቱ ቆሞስ አባ ገብረ ኢየሱስ ጋሻው ተናግረዋል። የመቄት ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ማእምራን ጸዳሉ ሉሌ እንደገለጹት በወረዳችን ካሉት 255 ገዳማት፣ አድባራትና አጥቢያ አብያተ ክርስቲያናት መካከል በ35ቱ ከ25 ሚሊዮን ብር በላይ የሚገመት የቅርስና የሀብት ዘረፋ እንደተደረገባቸውም ገልጸዋል።
የዓለም ሕዝብ ሊያውቅልን ይገባል። እስካሁንም በዓለም ላይ ያልተፈጸመ ግፍና በደል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ካህናት አባቶች ላይ ተፈጽሟልም ብለዋል። የሚቀድሱ አባቶች ተሰውተዋል። ህንፃ ቤተ ክርስቲያን በከባድ መሳሪያ ተመቷል። ከፍተኛ የሆነ የቅርስ ውድመትና ዘረፋም ተፈጽሟል። ስለዚህ እንዲህ አይነት እኩይ ተግባር ድጋሜ እንዳይፈጸም ሁላችንም ወደ እግዚአብሔር ልንጮህ ይገባል ሲሉ የገዳሙ አበምኔት ቆሞስ አባ ገብረ ኢየሱስ ተናግረዋል።
በሰሜን ወሎ ዞን የመቄት ወረዳ ቤተ ክህነት በወረዳው ለሚገኙ አድባራትና ገዳማት በስራ አፈጻጸም እውቅና ሰጠ። ተጨማሪ ያለን። የመቄት ወረዳ ቤተ ክህነት በሰሜን ወሎ ሀገረ ስብከት ካሉ ቤተ ክህነቶች በ2013 ዓ.ም የስራ አፈጻጸም ውጤታማ ስራ በመስራት የዋንጫ ተሸላሚ መሆን ችሏል። በወረዳው ለሚገኙ ገዳማት፣ አጥቢያ ቤተ ክርስቲያናትና አድባራት በ2013 ዓ.ም በተለያዩ የተግባር አፈጻጸም ውጤታማ ለሆኑ የእውቅና ሽልማት ፕሮግራም አዘጋጅቷል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ሳራ ወንደሰን ነኝ። ሰላም።